በመስከረም ወር የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በሁለቱ ምክር ቤቶች መክፈቻ ላይ ባደረጉት ንግግር ለወጣቶች የስራ ዕድል ፈጠራ አዲስ ገንዘብ እንደሚመደብና ለመንግስት ሰራተኞች የደሞዝ ጭማሪ እንደሚደረግ መግለጻቸው የሚታወስ ነው። የሕዝብ ተወካዮች ምክር ቤት በሁለተኛ ዓመት 13ኛ መደበኛ ስብሰባውም በተያዘው በጀት ዓመት ተጨማሪ በጀት ሲያጸድቅ የመንግስት ሰራተኞችን ታሳቢ ባደረገ መልኩ ነው። ይህ ለካፒታልና መደበኛ ስራዎች ይውላል ከተባለው 18.2 ቢሊዮን ብር ውስጥ ግማሹ ለመንግስት ሰራተኞች የደሞዝ ጭማሪ የሚውል ነው። የደሞዝ ጭማሪው በኢኮኖሚው ላይ የሚያሳድረው አሉታዊ ተጽዕኖ እንደሌለ የገንዘብና ኢኮኖሚ ትብብር ሚኒስቴር ገልጿል።
ይሄ የደሞዝ ጭማሪ በገበያ ላይ ምንም አይነት ተጽዕኖ ሊያሳድር የሚችልበት ሁኔታ እንዳለና እንደሌለ በአግባቡ ሳይንሳዊ በሆነ መልኩ ተፈትሿል። ምንም አይነት ገንዘብ ከ reserve ገበያ ውስጥ የሌለ ገንዘብ እዚህ ላይ ያልተመደበ መሆኑ በደንብ ተረጋግጧል። አዲስ ገንዘብ ወደ ገበያ ስለማይሄድ በገንዘብ አቅርቦትና ፍላጎት መካከል ያለውን ሚዛን የሚያዛባ አይሆንም። የገበያ ዋጋ ጭማሪ ላይ ተጽዕኖ የሚያሳድርበት ሁኔታ እንዳይኖር ተደርጎ ነው የታየው።
ከዚህ በጀት 5 ቢሊዮን የሚሆነው ደግሞ ለወጣቶች ተዘዋዋሪ ፈንድ የተያዘ ነው። ሩብ ሚሊዮን የሚጠጋው ለከተማዋ ምግብ ዋስትናና ልማታዊ ሴፍቲኔት የተያዘ ሲሆን 90 ሚሊዮን የሚሆነው ደግሞ ለጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ሕክምና ማዕከል ግንባታ በተጨማሪነት ይውላል ተብሏል። ለተለያዩ አገልግሎቶች ይውላል የተባለው ይህ ተጨማሪ በጀት በተገቢ ሁኔታ ጠቀሜታ እንዲኖረው ተደርጎ መዘጋጀቱም ተጠቅሷል።
የተለያዩ የገቢ ርዕሶች ተጨማሪ 18.26 ቢሊዮን ብር ሊገኝ እንደሚችል ታሳቢ ተደርጓል። እነዚህም ከዘቀጠ ትርፍ፣ ከብሔራዊ ባንክ፣ ከነዳጅ አቅራቢ ድርጅቶች፣ ከልማት ባንክ፣ ነዳጅ ማረጋጊያ ፈንድና ከሌሎች ልዩ ልዩ ገቢዎች፣ ከመንግስት የልማት ድርጅቶች ሽያጭ በአጠቃላይ 18.26 ቢሊዮን ብር ገቢ ይገኛል።
የምክር ቤቱ አባላት በጀቱ ስራን ከግምት ውስጥ ያስገባም ብለውታል።
የመንግስት ሰራተኛ ያለውን የኑሮ ሁኔታ ለመገናዘብና ይህንን ችግሮችን ለመፍታት የወሰዳቸውን የመፍትሄ ሀሳብ ትክክለኛ ነው የሚል አስተያየት አለኝ።
ምክር ቤቱ ከኃላፊነት ለሚነሱ የሀገርና የመንግስት መሪዎች፣ ከፍተኛ የመንግስት ኃላፊዎች፣ የምክር ቤት አባሎችና ዳኞች የሚያገኟቸውን መብቶችና ጥቅሞች ለመወሰን የወጣ አዋጅን ለማሻሻል የቀረበ ረቂቅ አዋጅን መርምሮ ለሚመለከተው ቋሚ ኮሚቴ መርቷል።